የቴዲ አፍሮን ሁለት ነገር ተናግሬ እዘጋዋለሁ። የእንትናን ስላላነበብኩት አነብላችኋለሁ። ይስሐቅ እሸቱ እንዲህ አለ ማለት ነው። ይስሐቅ እሸቱ እንዲህ አለ። የእንትናን ቅድም አንብቤላችኋለሁ። ይስሐቅ እሸቱ ማለት በጣም ለእኔ ማን ነው ሰለሞን ሹምዬ የሚባል ሻይ ቡና የሚባል ፕሮግራም ላይ እኔ የኢትዮጵያ ኦዲዮ ቪዥዋልን ወክዬ እሱ ደግሞ የሆነ የእስላም ድርጅት ወክሎ ተገናኝተን ከዛ ለረጅም ጊዜ የምንጻጻፍ የነበረ ወንድም ነው። ከዛ በድምፃችን ይሰማ ምክንያት የተሰደደ ነው። ጽንፈኛ እስላም ነው። ጽንፈኛ እስላም ነው። በጣም በጣም ጽንፈኛ እስላም ነው። ጽንፈኛ ኦርቶዶክስ አለ፣ ጽንፈኛ ጴንጤ አለ፣ ጽንፈኛ ምናምን። ይሄ ደግሞ ጽንፈኛ የወሃቢ እስላም ነው። በጣም ወዳጄ የሆነ የጽንፈኛ የወሃቢ እስላም ነው። ብዙ ጊዜ ቪዲዮ ይሰራብኛል። ይችንም ቆርጦ ይሰራል። እንጀራው ነኝ እኔ ለይስሐቅ እሸቱ እንጀራ ነኝ። አባቱ እሸቱ ናቸው። እሸቱ ናቸው አባቱ። እንዲህ ብሎ ጽፏል። የጻፈውን ነው የማነብላችሁ። ቴዲ አፍሮ አግላይ ተቃርኖውን የጀመረው ዛሬ አይደለም። ብላቴናው ተቦክቶ የተጋገረው በአፄያዊ አግላይነትና በአስቂኝ ተቃርኖ ነው። ያም ቢሆን ተቃርኖውን በወጉ ወደ ገንዘብ የመቀየር ተሰጥኦን ግን የሚጠራጠር ያለ አይመስለኝም። ከድሮም ቢሆን ቴዲ ይላል። አማርኛው ደስ ነው የሚለኝ። ይስሐቅ እሸቱ አማርኛው በጣም ነው ደስ የሚለኝ። አማራም ይመስለኛል። ጽንፈኛ የዋሃቢ እስላም ሆነ እንጂ አማራም ይመስለኛል። ይስሐቅ እሸቱ አንዲትን ልጅ እንዴት በዋትሳፕ ይቀፍላት እንደነበረ፣ እንዴት አገባሻለሁ ብሎ ይጫወትባት እንደነበረ መረጃዎች ደርሰው ነበር። ግን ያው መብቱ ነው ደግሞ ሶስትም ስድስትም ማግባት ስለሚችል ምን አገባኝ ብዬ የዛሬ 5፣ 6፣ 7 ዓመት አካባቢ ተበደልን ላሉት የእስላም ሴቶች የመለስኩለት ልጅ ነው። እና እንግዲህ እሱ ነው አሁን በአፄያዊ አግላይነትና በአስቂኝ ተቃርኖ የሞላ ነው የሚለው ማለት ነው። ግርማዊ አፄ ሚኒሊክን ከሆነ አፄ ሚኒሊክ በእስላምን በማግለል አይታሙም። አፄ ዮሐንስን ከሆነ አፄ ዮሐንስን መጠየቅ መብት ነው። አፄ ዮሐንስ ኦርቶዶክሳዊ ናቸው። አፄ ዮሐንስ በትግራይ ውስጥ እስላሞችን አልነኩም። አፄ ዮሐንስ እስላሞችን ወሎ ላይ መጥተው ነክተዋል። ትግሬዎቹ የትግሬ ነፃ አውጪዎቹ ወደ መሀል ኢትዮጵያ ሲመጡ በ1983 እነመለስ ዜናዊ አፄ ምኒልክን እንዲሰደቡ አድርገው አፄ ዮሐንስን ግን ጸጥ ነው ያሏቸው። ጎጃምን የጨፈጨፉ አፄ ዮሐንስ ናቸው። የወሎን እስላም የጨፈጨፉ አፄ ዮሐንስ ናቸው። አፄ ዮሐንስ የመቀሌን፣ የሰለክለኻን፣ የውቅሮን እስላም አልነኩም። በሀገራቸው ውስጥ ያሉትን በማለት በዛች በትውልድ ክልላቸው ውስጥ ያሉትን እስላሞች አልነኩም። የወሎን እስላም የጎጃምን ኦርቶዶክስ ግን አልማሩም። ስለዚህ ኦርቶዶክስ ስለሆኑ ኦርቶዶክስን ነኩ ማሩ ማለት አይደለም። በጣም ኦርቶዶክሳዊ ነኝ የሚሉ የኦርቶዶክስ ብሔርተኛ ናቸው አፄ ዮሐንስ። ነገር ግን ጎጃም ሄደው ታቦቱን እስከ መፍለጥ ድረስ ነው የደረሱት። በአንድ ቤት ውስጥ ብዙ ሰው እስከ ማቃጠል ዘግተው ነው የደረሱት አፄ ዮሐንስ። ስለዚህ የትግሬ ነፃ አውጪዎቹ ወደ መሀል ሀገር ከመጡ በኋላ ይሄንን ታሪክ ደብቀው እነ ይስሐቅ እሸቱን ያጠጧቸው፣ እነ ይስሐቅ እሸቱን የጋቷቸው አፄ ሚኒሊክ እንዲያርጎ፣ አፄ ቴዎድሮስ እንዲያርጎ፣ አፄ ኃይለሥላሴ እንዲያርጎ ብሎ ነው አፄ ዮሐንስን የእኛ ወገን ነው፣ እኛ ስልጣን ላይ እያለን አናስነካውም ብለው ያሉት ማለት ነው። አፄ ዮሐንስን ያየንን አፄ ምኒልክን ያየን እንደሆነ ወደ አድዋ ሲዘምቱ ለአባ ጅፋር ነው ስልጣን የሄዱት። እስላም ነው አባ ጅፋር፣ ኦሮሞ ነው አባ ጅፋር። ቤተ መንግስቱን ጠብቅ፣ እዛ ሄጄ ከሞትኩኝ ሞትኩኝ፣ ኢትዮጵያን አስቀጥል ብለው ለእስላሙ ለኦሮሞ እስላም ነው ቤተ መንግስታቸውን አስረክበው የሄዱት። እና አፄ ምኒልክ በዘር አይታሙም። ኦሮሞ ነው ይሄ ጉራጌ ነው ምናምን አይታሙም። አፄ ምኒልክ ስልጣናቸውን አልኳችሁ አስረክበው አስይዘው ነው የሄዱት። እንዳረካ አድርገው ብለው ነው የሄዱት። አፄ ምኒልክ እሳቸው ናቸው የሚወቀሱት። ወያኔ የኦሮሞ ጭንቅላት ላይ፣ ኦነጎች የኦሮሞ ጭንቅላት ላይ የምዕራባውያኑንና የአረቦችን ትፋት።
የአረቦችን ቅርሻት አምጥተው ዘሩባቸው፣ አምጥተው ከተቱባቸው። አፄ ምኒልክ ፋሽዝምን፣ አፄ ምኒልክ ወራሪን፣ አፄ ምኒልክ የጥቁሮችን ሊያስገብር የመጣውን ኃይል አድቅቀዋል፣ መልሰዋል። ራሳቸውን የመከላከል መብታቸውን ተጠቅመው አፄ ምኒልክ ኢትዮጵያውያንን ከዳር እስከ ዳር አስይዘው አዋጅ አውጀው ማርያምን የቀረህ አትጣላኛለህ ብለው የ leader የመሪነት ሚናቸውን ተወጥተው ንጉሳቸውን ብለው ሰንደቅ ዓላማቸውን ብለው ኢትዮጵያውያን አድዋ ሄደው አሸንፈዋል። አለቀ፣ አሸንፈዋል። እነዚህ በአፄ ምኒልክ የተናደዱ ሰዎች አፄ ምኒልክ ነጮቹን ከለቀቁ በኋላ የማረኩትን ባንዳዎችን ግን ግራ እግርና ቀኝ እግሩን ጎንድሸው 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 ለቀቁት። በሕጉ መሰረት ሀገር የከዳ ይገደል ነው የሚባለው። አፄ ምኒልክ ግን አይገደላሉ። እንደው ግድ የለም ይማሩ፣ ቢያንስ እንኳን ዘር ተክተው ይለፉ። ነገር ግን ሌላው እንዲማርባቸው እነሱም እንዲጸጸቱ እግራቸውንና እጃቸውን ጎመድ ጎመድ አድርጓሉ። የወቅቱ የፍትሐ ብሔር ሕግ ነው። የወንጀለኛ መቅጫ ነው። የወንጀለኛ አሁን ሀገር የከዳ ሰው ይገደላል አይደል እንዴ? አሁን እነ መለስ ዜናዊ አልገደሉም እንዴ? እነ ማን አልገደሉ? በሞት አልቀጡም እንዴ? በሞት ቀጥተዋል። ደርግ አልቀጣም እንዴ? በሞት ጄኔራሎቹን የሀገር ክደት መንግስት ግልበጣ ብሎ። አፄ ምኒልክ ላይ ሲሆን አፍን የምትከፍተው ሀገር የጎዳ፣ የሀገር ሚስጥር አሳልፎ የሰጠ በየትኛውም ሀገር አሜሪካን ብትሆን ይኸው አንድ ሰው ስታሳድድ ነው አይደል የኖረችው፣ ሚስጥሬን አውጥቷል ብሎ ጀርመናዊውን ጣሊያናዊውን ምኑን ሀገር ከከዳ ከንዳ ባንዳ ከሆን ባንዳ ነው። እንደ ሀገር ሕግ ትቀጣለህ። አረብ ሀገር ቦርሳ ሰርቀህ ኪስ አውልቀህ አንገትህን እጅን ይጎምድልሃል። ሳውዲ አረቢያ ይጎምድልሃል። ሕግ ነው፣ የሀገሩ ሕግ ነው። ስንት ኢትዮጵያውያን ናቸው እጁ ጉንድሽ የሆነው? አፄ ምኒልክ የሚያደርጉት ይሄንን። ከዛ ነጮቹ ደግሞ እነዛን የጉንድሽ ልጆች፣ እነዛን የባንዳ ልጆች በባትሪ ለቅመው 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 አውሮፓ ወስደው አሰልጥነው ጸረ ኢትዮጵያ፣ ጸረ ሚኒሊክ፣ ጸረ አረንጓዴ ቢጫ ቀይ አድርገው አሳደጓቸው። እነዛ ልጆች በሂደት በጊዜ ሂደት ስልጣን ያዙ። ስልጣን ያዙና ሚኒሊክን የሚሳደቡ፣ ሰንደቅ ዓላማ የሚሳደቡ፣ ኢትዮጵያ የምትባል ሀገር የሚሳደቡ፣ የሚያዋርዱ ሆኑ ማለት ነው። ከዛስ የጦስ ዶሮ ደግሞ አማራ ሆነ ማለት ነው። ስለዚህ በእነዚህ ጸረ ኢትዮጵያ ኃይሎች ኢትዮጵያን የሚያወድስ፣ አረንጓዴ ቢጫ ቀይ የሚያወድስ፣ የቀደሙትን ነገስታት የሚያወድስ ጠላታቸው ነው ማለት ነው። እነ ይስሐቅ እሸቱ እያደረጉ ያለው ይህንን አግላይ ምናምን ምናምን አግላይ ምናምን ይላል። ኢትዮጵያ የነበራት ስርዓት የነበራት መንገድ የክርስቲያን ደሴት ናት። ስርዓቱ የክርስቲያን ነው። ነገስታቱ ክርስቲያኖች ናቸው። አረብ ሀገር ብትሄድ ስርዓቱ የእስላም ነው። ነገስታቱ እስላም ናቸው። ሊቢያ ብትሄድ ስርዓቱ የእስላም ነው። ሀገሩ የእስላም ነው። ሶሪያ ብትሄድ ስርዓቱ የእስላም ነው። ሀገሩ እስላሞች አሉበት። ኦርቶዶክሳውያን የሉም ማለት አይደለም። የኦርቶዶክሳውያን ገዳማት፣ የኦርቶዶክሳውያን ጳጳሳት ያሉበት ነው። ሶሪያ ብትሄዱ፣ ኢራቅ ብትሄዱ፣ ኢራን ብትሄዱ ክርስቲያኖች አሉ። እነ ቡትሮስ ቡትሮስ ጋሊ እስላም ናቸው እንደ የግብፁ አይደሉም። ማን ናቸው? የሳዳም ሁሴኑ ታሪክ አዚዝ ነው የሚባለው በሳዳም ሁሴን ጊዜ የነበረው የውጭ ጉዳይ ሚኒስትር ይሁን ጠቅላይ ሚኒስትር አላውቅም። እሱ እስላም እኮ አይደለም፣ ክርስቲያን እኮ። እስላም ሀገር ሆነው ክርስቲያኖችም አሉ። ነገር ግን state ኡ በአጠቃላይ የእስላም ነው፣ እስላም ነው። ስለዚህ አንድ ኢትዮጵያዊ እዛ ሄዶ አንድ እንዴት እንደዚህ አይልም። በቃ ክርስቲያን ሆኖ ይቀመጣል። ነገር ግን ሀገሩ የእስላም ነው። ኢትዮጵያም የነበረው እንደዛ ነው። በቃ አለቀ። ከጊዜ በኋላ በዛ ተባዛ። አሁን የምትለውን ጥያቄ ማቅረብ ትችላለህ። በዛን ስርዓት ያለው ነገር ግን የዛ ስርዓት ነው፣ የዛ ጊዜ ነው፣ የዛ ዘመን የሚፈቅደው የሚዋጀው ነገር ነው። ስለዚህ ያንን ግሩም ጊዜ ያን ግሩም ዘመን ይዘህ መምጣት ነው። እንደ አንዳርጋቸው ጽጌ አይነት ነቀርሳ፣ እንደ አንዳርጋቸው ጽጌ አይነት ነቀርሳ ከአብይ ጋር ታረኩ ብሎ የምዕራባውያንን ሴራና ተንኮል አምጥቶ እስላሞችን ለማስደሰት የምትጠይቀውም እስላም ናት እኮ፣ እንደዚህ የምትጠይቀውም እስላም ናት። ኢትዮ ሚዲያ ነው የሚባል እዛ ቀርቦ አማራዎች እዛ ኦርቶዶክሶች ክርስቲያኖቹ እስላሞቹን በአድዋ አልቀበሩም የጻፈው ማንትስዬ ነው ምናምን፣ ይሄ ትክክል አይደለም ምናምን ይላል።
ይሄ የኖርክበትን የእንግሊዝን ጣጣ ይዘህ መጥተህ ኢትዮጵያ ላይ መርዝ ትተክላለህ ማለት ነው። አሁን በቀደም ደግሞ interview ን እየሰማው ነበር የአንዳርጋቸው ጽጌ። ይህን ደግሞ ቆርጣችሁ ላኩለት አሉ። እኔ ያኔን የነገርኳቸው ትዝ ይላችኋል። ኢሳት ውስጥ የምትሰራ ሴት እዛ ይዞ ሄዶ አባልጎ አስወልዶ ምን ብሎ ነው ሄደው። አሁን በቀደም ከመሳይ ጋር ሲያወራ እየሰማሁት ነበር። አቶ አንዳርጋቸው ጽጌ ያቺ መከራ የበላችለት ሚስቱን የልጅነት፣ እኛም ሁላችንም በፌስቡክ በምን ስለ ሚስትየው ስንል፣ ስለ ልጆቹ ስንል ዋይ ዋይ ስንልባቸው የነበሩትን እኛን የተከበሩ እኛን የሚያምሩ ሴት አዋርዶ ጥሎ partner ኤን አስረውብኝ፣ ልጄን አስረውብኝ አብይ አህመድ ምናምን ምናምን። ቤተሰቡን የማይመራ ነው እንደ ሀገር የሚመራው? ዘማዊነት ትክክል አይደለም። በጋብቻ ላይ ጋብቻ ትክክል አይደለም። በዚህ እድሜ ትልና ጓ ትላለህ ማለት ነው እዚህ ጋር ማለት ነው። እና እናንተ እንቅፋት የሆናችሁ የስልሳዎቹ የምናምኖቹ ገለል እንድትሉ ያስፈልጋል ማለት ነው። ኔትወርካችሁን ለነገሩ አውቀዋለሁ፣ ደርሼበታለሁ። ስለዚህ እንደ እንትን ሲወራ ያስጠላል። እንደ ጀብዱ partner ኤን እንደዚህ አድርገው ልጄ kindergarten ነበረች። ከዛ በኋላ እንደዚህ ሆና kindergarten ውስጥ የነበረች ልጄ እዛ እንትኔ እንደዚህ ሆና ምናምን ምናምን። አሁን ሚስት ብትሰማ ነውር ነው። ሙስሊም ብትሆን እሺ አራት አምስት ይፈቀድልሃል። እና አያገባኝም እኔ ስለዚህም ግን አያገባኝም። እናንተ የጠላ የዘራችሁት መርዝ ልክ የኢትዮጵያ ቤተክርስቲያን እንደበደለች፣ ክርስቲያን ነገስታት እስላሞችን እንደበደሉ፣ አብረው እንዳልተቀበሩ፣ አብረው እንዳልሞቱ፣ ይሄ ክርስቲያን ነው አይቀበር ይቀበር፣ ይሄኛው እስላም ነው አይቀበር ምናምን እንደተባለ በቃ ለጥላቻችሁ ማጣፈጫ አድርጋችሁ ኢትዮጵያውያን እንዳይስማሙ አድርጋችሁ እናንተ ግን በትግል ስም ትለቅማላችሁ። ኢህአፓ በኢህአፓ ስም፣ ኢዲዩ በኢዲዩ ስም፣ እንደገና ደግሞ ከዛ በኢህድን ስም፣ ከዛ በብአዴን ስም፣ ከዛ በቅንጅት ስም፣ ከዛ በግንቦት ሰባት ስም፣ ከዛ በአርበኞች ስም፣ ከዛ በኢዜማ ስም፣ አሁን ደግሞ በፋኖ ስም ፍንን ያርጋችሁ የአባቴ አምላክ በእውነት። ለይሄን ነው እንግዲህ ይስሐቅ እሸቱ ይሄንን ይዞ ነው መጥቶ የሚያወራው። ፍቅር ያሸንፋል በሚል መፈክር በጭካኔያቸው ጣሪያ የነኩ ደም አፍሳሽ አፄዎችን ያወድሳል ይላል። ተመልከቱ። ፍቅር ያሸንፋል በሚል በጭካኔያቸው ጣሪያ የነኩ የደም አፍሳሾችን ያወድሳል ይላል። እንደው ከአፄ ምኒልክና ከአፄ አብይ አህመድ ጨካኙ ማን ነው? ጨካኙ ማን ነው? 1 ሚሊዮን ትግሬ ህም አድርጎ ቅርጥፍ አድርጎ የበላው አብይ አህመድ ነው አፄ ምኒልክ ናቸው? ያኔ ህዝቡ 5 ሚሊዮን ነበር በአፄ ምኒልክ ጊዜ። አድዋ ላይ 25 ሺህ ምናምን ሰው ሄዶ ተዋግቶ አርፏል። ኦሮሞዎቹ በአፄ ምኒልክ ጊዜ 10 ሚሊዮን ነው የሞት ነው ይላሉ። አፄ ምኒልክ የጨፈጨፈን 10 ሚሊዮን ነው ይላሉ። አምስቱን ከየት አመጣችሁ ሲባሉ ተበድረን፣ ተወደፊት ተበድረን ነው ይላሉ። አቤት አቤት አቤት! እና ፍቅር ያሸንፋል በሚል መፈክር በጭካኔያቸው ጣሪያ የነኩ የደም አፍሳሽ አፄዎችን ያወድሳል ይልላል። ማን ማን ምን ምን አድርገው? እያንዳንዱ ነገስታት መልካም በጎ ተግባር አላቸው። ደግሞ እያንዳንዱ ነገስታት መንግስታት መጥፎ የሚባል አሻራ አላቸው። ያለ መጥፎ ጥሩ ነገር አይመጣም። ዛሬ አሜሪካኖች ለአሜሪካ ፕሬዝዳንቶች በሙሉ ክብር አላቸው። እነዚህ የአሜሪካ ፕሬዝዳንቶች ግን አሜሪካንን ያመጧት አዎ ጨፍልቀው ነው። አሜሪካን ተዋግተው ነው። እርስ በርስ ደም ፈሶ ነው። ዛሬ የአሜሪካ ጥንካሬ፣ የአሜሪካ አንድነት፣ የአሜሪካ ሀገርነት ከዋሽንግተን ተነስቼ ሲያትል ዋሽንግተን እስክሄድ ድረስ አንድ ቀን ፈጀ ማለት ይቻላል። 7 ሰዓት ይሁን 6 ሰዓት 8 ሰዓት። እንግዲህ ተመልከቱ። አንዲት አሜሪካ ይህን ያህል ርዝመት ያለው ሰፊ ግዛት፣ ካሊፎርኒያ ድረስ ያለው ርቀት፣ ዳላስ ድረስ ያለው ርቀቱ፣ ይህንን ሀገር አሜሪካኖቹ የፈጠሩት ተኝተው አይደለም፣ እንደዚህ ምናምን ብለው አይደለም፣ ደም ተፋሶ ነው። ዛሬ ጀርመን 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 የሆነችው ቢስማርክ በሚባል ታላቅ የሀገር የሚወዱት ጀርመንን አንድ ያደረገ ቅጥቅጥ አድርጎ አቅልጦ ፈረንሳዮች ፈረንሳይ ፈረንሳይ ሆኖ የቀረው በዘመኑ በሚፈለገው ፖሊሲና ሕግ መሰረት ቀጥቅጠው። አፄ ምኒልክ መልአክ ናቸው። በነ ቢስማርክ፣ በነ የአሜሪካ ፕሬዝዳንቶች፣ በሌሎቹ ሀገር ባቀኑ ሰዎች እይታ አፄ ምኒልክ ጻድቅ ናቸው። አፄ ምኒልክ መልአክ ናቸው። ምክንያቱም ፈረንሳይ ፈረንሳይኛ ነው የሆነው፣ ጀርመን ጀርመንኛ ነው የሆነው፣ አሜሪካ እንግሊዝኛ ነው የሆነው። አለቀ። አንድ ቋንቋ አንድ ሀገር ነው የሆነው። አፄ ምኒልክስ አንድ ብሔር አልነኩም፣ አንድ ቋንቋ አልነኩም። ኦሮምኛው እንዳለ ነው፣ አባገዳው እንዳለ ነው፣ አቴቴ ዱላው እንዳለ ነው፣ አቴቴ ጨሌው እንዳለ ነው፣ ወላይታው እንዳለ ነው፣ ሱማሌው እንዳለ ነው፣ አፋሩ እንዳለ ነው፣ ትግሬው እንዳለ ነው፣ ቅማንቱ እንዳለ ነው፣ አገው እንዳለ ነው፣ ምኑ እንዳለ ነው ምናምን። ዘመኑ ምን ይፈቅድላቸው ነበር? ጭፍልቅ ድፍጥጥ አድርገው አንድ አማራ አማርኛ ወይም አማራ ከሆነ እንግዲህ ያን ያለ የምትሉት አማርኛና አማራ ቋንቋ ተናጋሪ ብቻ ብለው ይህንን ብሔር ሁሉ ጭፍጭፍ አድርገው ቢያጠፉት ምን ይመጣል? ምንም፣ ሁሉም አንድ ሆኗል፣ አገር ሆኗል። አፄ ምኒልክ ግን አላደረጉም። ስለዚህ የኦሮሞ ልጆች ይሄ የጋቷችሁን መርዝ ትፉት፣ አሁኑ መርዙን ትፉት፣ መርዙን ትፉት። የኤርትራንም ጉዳይ ያያችሁ እንደሆነ አፄ ምኒልክ አይደለም የገነጠሉት፣ አፄ ዮሐንስ ናቸው። ጣሊያንን አስፋፍተው አምጥተው ራስ አሉላን አስረው አስረው የገበሬ ጦራቸውን በትነው ያመጡት። አፄ ምኒልክማ ደከሙ ደከሙ። ፈንዳ የታሪክ ተማሪ ተመራማሪ ነኝ የምትል መልስ ስጥበት። ጅቡቲንም ቢሆን በነበረው አስቸጋሪ ወቅት የጦር መሳሪያ ለመቀበል ምን ለማለት ያደረጉ የ100 ዓመት ኮንትራት ነው የሰጡት። 100 ዓመቱ ሲፈጸም ደርግ መውሰድ ነበረበት። ደርግ አልወሰደም። ጥፋቱ የአፄ ምኒልክ አይደለም። አለቀ። ፈንዳ። አፄ ምኒልክ መልአክ ናቸው። አፄ ምኒልክ ደግ ናቸው። አፄ ምኒልክ እስቲ የየትኛው ብሔር ነው የጠፋው? የትኛው ቋንቋ ነው የጠፋው? የትኛው ቋንቋ ነው የጠፋው? ልክና አሁን እነ ሽመልስ አብዲሳ እንደሚያደርጉት፣ እነ አብይ አህመድ እንደሚያደርጉት ትግሬ ወልቃይት ገብቶ አማርኛ ሙዚቃ አማርኛ የሚናገር አጠፋለሁ እንዳለው አፄ ምኒልክ ቢያደርጉ ኖሮ፣ በራያ ምድር ላይ የትግሬ ነፃ አውጪ ገብቶ ያንን ሁላ እንዳደረገ አፄ ምኒልክ ቢያደርጉ ኖሮ ብላችሁ አስቡ እስቲ። እሳቸው ግን ከጅማው አባ ጅፋር ጋር ባሪያ እንዳትሸጥ፣ ባሪያ ሲሸጥ የነበረው አሁን ህንድ ብትመለከቱ፣ ደቡብ አፍሪካ ብትመለከቱ፣ የመን ብትመለከቱ፣ ሳውዲ አረቢያ ብትመለከቱ፣ ወደ እንዳለ ከፊቾውን፣ ሸክቾውን፣ ኦሮሞውን እታች ያሉትን በሙሉ ግጥም አድርጎ ሲቸበችብ የኖረው ማን ነው? አባጅፋር። አባጅፋር የባሪያ ነጋዴ፣ የባሪያ ሻጭ፣ የባሪያ አከፋፋይ፣ ሰውን እንደ ዕቃ የሚሸጥ የሚለውጥ የነበረ ሰው ነው። የጃንጀሮን ህዝብ የጨረሰው አባጅፋር ነው። አላያችሁም? አሁን የሚመላለሱ ትግሬዎቹ እንዴት አድርገው ሲሸጡ እንደነበረ። የባሪያ ገበያ ጎንደር ነበረ፣ ጎጃም ነበረ፣ ሸዋ ነበረ። ስርዓቱ ይፈቅድ ነበር። አፄ ምኒልክ ምን አሉ? አንድ ሰው አይሸጥም፣ ሰው ሰው ነው፣ ሰው ክቡር ነው፣ አይሸጥም። አባ ጅፋር በሀገርህ በወንዝህ የገባን ሰው እንደ ሀገሩ አስተዳድረው እንጂ እንዲህ ብለህ እንዳትሸጥ እንዳትለውጥ ትጣላኛለህ ነው ያሉት። አፄ ምኒልክ አያትህ አጎትህ በባርነት ሲሸጥ ያስቆመ ነው አፄ ምኒልክ ማለት። ታምራት ነገራ ሲናገር ሰምቼዋለሁ። ወለጋን ያስተዳደረ ኦሮሞ ነው። የወለጋን ድሃ ኦሮሞ በባርነት ሲሸጥ የነበረ ኢሊሌ ቢሊሌ የምትባለዋን ፈንነው አፍንጫዋን የሸጡልህ የኦሮሞ ባላባቶች እነ ኩምሳ እነ ደመቅሳ ናቸው እንጂ አፄ ምኒልክ አይደሉም። አፄ ምኒልክ አይደሉም። አፄ ምኒልክ ክርስቲያን ናቸው። ዘመኑ የባሪያ ንግድ የነበረ ነው። አሜሪካ ትሸጣለች፣ እንግሊዞች ይሸጣሉ። ኮትዲቫር የሚባለው እነዚህ ምዕራብ አፍሪካ የባሪያ መሸጫ አልነበሩ እንዴ? መስኮት የባሪያ ንግድ የሚሄድበት አልነበር እንዴ? ወደ ደቡብ አሜሪካ፣ ወደ ጃማይካ፣ ወደ ማን ከአፍሪካ አይደል እንዴ ሰው እየተጠረነፈ የሄደው? አፄ ምኒልክ ከዚህ ባርነት ነው ያዳነ፣ ከዚህ ግርድና ነው ያዳነ። ኦሮሞ ሆነ የኦሮሞ ፕሬዚዳንት ሆነ የኦሮሞ ንጉሥ ሆነ ኦሮሞን መሸጥ አትችልም፣ ሌላም ብሔር ብሔር ነገድ መሸጥ አትችልም ነው ያለው አፄ ምኒልክ። ስለዚህ ይስሐቅ እሸቱ አፄ ምኒልክ መልካ ምኒልክ ቢደረስላቸው፣ ምስጋና ውዳሴ ቢደረስላቸው እንትን አይልም። ይስሐቅ እሸቱ የሚባለው ስም ጸንቶ የቆየው ይሄ እስላም ነው። ይስሐቅ እሸቱ ማለት እስላም ነው እና ስሙን አልቀየረም። ይስሐቅ እሸቱ ነው ስሙ። ክርስቲያን ነበር መሰለኝ፣ እንግዲህ እስላም ሆኗል፣ መብቱ ነው። ይሄንን ይስሐቅ የሚባል ስሙን እሸቱ የሚባል የአባቱን ስም ያቆዩለት አፄ ምኒልክ ናቸው። ጣሊያን ቢገባ ኖሮ ይሄኔ ስሙ አልበርቶኒ ቱሻንቱሹ ወይም ደግሞ አልበርቶኒ ሚሴንቶኒ ነበር የሚሆነው የዚህ የይስሐቅ እሸቱ ስም ማለት ነው። ይስሐቄ ዛሬ መቼም ጨፈጨፍኩሽ። ያው ምን ላድርግ የእንጀራ ጉዳይ ሆኖብኝ ነውና ነገስታቱ ሲነኩም ስለማይሆንልኝ ነው። ቻለው እንግዲህ አንተ ቴዲ አፍሮን ጨፍጭፋል፣ እኔ ደግሞ friend ኤ ይስሐቅ እሸቱን ያስገባውለት ነው ያስገባውለት ነው። እሸቱን ምንድን ነበር የሚለው? ሞጣ ሞጣ እርገጭ ይላል። አሁን ማን ማነው ስሟ? ብሪጅ እርገጭ እርገጭ ቲጂ እርገጭ ይላል። እና እየረገጥኩ ነው ይስሐቄ። እንግዲህ ይቅር በለኝ መቼም ያው የዋህ ነህ አንተ። እንጀራ ነው አንተ የሚያስለፈልፍህ እዛ። ይስሐቅ እሸቱ ብሎ እስላም የለም፣ እንጀራ ነው የሚያስለፈልፍህ። እኔም ደግሞ ያው ምን አባቴ ላድርግ። ሁለተኛ አለ ይስሐቅ እሸቱ የአግላይ ስርዓት መገለጫ ምልክቶችን በለገደበት መድረክ ስለ አንድነት ይሰብካል አለ። እነዚህ ናቸው እንግዲህ ምልክቶቹ፣ አረንጓዴ፣ ቢጫ፣ ቀይ። ይስሐቅ እሸቱና የሳውዲ አረቢያን ሰይፍ የያዘ ባንዲራ እዛ ያምጣልህ። አንተ ሰይፍ ፊት። ቴዲ አፍሮ ኢትዮጵያዊ ነው። ኢትዮጵያዊነቱ ምልክቱ ደግሞ ሰንደቅ ዓላማው ነው። ይስሐቅ እሸቱ በኢትዮጵያ አየር መንገድ ነው የሚሄደው። ይስሐቅ እሸቱ በኢትዮጵያ አየር መንገድ ሲሄድ ከኋላው እዚህ ጋር አረንጓዴ፣ ቢጫ፣ ቀይ ነው ያለው። ከፊት ለፊቱ ሴቶቹ ባጃቸው፣ ካፒቴኖቹ ባጃ፣ ሆስተሶቹ ባጃቸው አረንጓዴ፣ ቢጫ፣ ቀይ ነው። የአውሮፕላኑ ክንፍና ክንፍ የኋላው እንትን አረንጓዴ፣ ቢጫ፣ ቀይ ነው። የአግላይ ስርዓት መገለጫ ለጥፎ ይላል። ይለጥፍህና አረንጓዴ፣ ቢጫ፣ ቀይማ እነ አበበ ቢቂላ፣ እነ ማሞ ወልዴ፣ እነ ምሩጽ ይፍጠር፣ እነ ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ፣ እነ አሰፋ መዝገቡ፣ አየለ መዝገቡ፣ ሚሊዮን ወልዴ፣ ተስፋዬ ጅፋር፣ ተስፋዬ ቶላ፣ ገዛኸኝ አበራ፣ ቀነኒሳ በቀለ፣ ስለሺ በቀለ፣ የቱን ጠርቼልህ? ይሄ የአግላይ ስርዓት መገለጫ አይደለም። ከፍ አድርገው አውለብልበው ነው የመጡት። እና የኩዌትን ባንዲራ ያርጉልህ፣ የቱርክን ባንዲራ ያርጉልህ፣ የሳውዲ አረቢያን ባለሰይፉን ያርጉልህ፣ በዚህ በዚህ ይሻላል የሚለውን ሰይፍ ያርጉልህ። አይቻልም። እሱን እዛው ሄደህ ነው ማድረግ ያለብህ። ኢስታንቡል ሄደህ ነው ያንን ማድረግ የምትለው እንጂ አዲስ አበባ ሆነ ኢትዮጵያ ሆነ ይሄ አይሆንም። አሁን የምትፋንኑ ሰዎች በሙሉ የጊዜ ጉዳይ ነው። ትሰክናለህ። አሁን እንደዚህ ያሳበጠ ነገር ይሰክናል። ይሳቅዬ መጀመሪያ ስምህን ቀይር። ስምህን ወደ አብዱልፈታህ፣ ወደ አሐመድ፣ ወደ ምናምን ቀይር። እሸቱ የሚለውንም የአባትን ስም ሁሴን ምናምን ቀይር። አጭቤ የአፄዎቹን ስም ይዘህ አግላይ እንትን ጥሩ አይደለም፣ ለአንተም ጥሩ አይደለም። ደግሞ እንደዚህ አልኬም ብለህ እንትን እንዳትል። ሌላው ተከባብሮ ስለመኖር በደሰኮረበት አፉ በአንድ ሃይማኖትና ባህል ለተጠፈነገች fake ልሙጣዊት ኢትዮጵያ የናፍቆት ሙሾ ያወርዳል አለ ይስሐቅ እሸቱ። የኢስላም መጽሔት አዘጋጅ ይስሐቅ እሸቱ ነው የሚለው። ተከባብሮ ስለመኖር በደሰኮረበት አፉ በአንድ ሃይማኖትና ባህል ለተጠፈነገች fake ልሙጣዊት ኢትዮጵያ የናፍቆት ሙሾ ያወርዳል አለ። ቴዲ አፍሮ ኦርቶዶክስ ነው ሃይማኖቱ፣ ልታከብርለት ይገባል። ይስሐቅ እሸቱ እስላም ነው፣ አከብርለታለሁ። ይስሐቅ እሸቱ ፕሮግራማውን ቢጀምር ቢስሚላህ ራሂም ብሎ ነው የሚጀምረው። ቢስሚላ እንደዚህ አያማትብም፣ ግን ቢስሚላህ ምናምን ብሎ ይጀምራል። ስለዚህ እኔ ይስሐቅን መስማት ካለብኝ አክብሬው ነው፣ የሃይማኖቱ ሕግ ነው፣ የሃይማኖቱ ደንብ ነው ብዬ። ይስሐቅ እሸቱ ቆብ እዚህ ጋር ሊያደርግ ይችላል። በቃ አክብሬው ነው። እሱን አውልቅልኝና አውራኝ አልለውም። ይስሐቅ ሽርጥ ሊያደርግ ይችላል፣ መብቱ ነው። ይስሐቅ እሸቱ ይህንን ሽርጥ አውልቅልኝ አልለውም። ይስሐቅ እሸቱ መርሃ ግብሩ ሲመራ፣ ፕሮግራሙ ሲመራ በዚህ ጋር ተርዚናውን ይዞ ብሎ መብቱ ነው፣ ባህሉ ነው፣ ምኑ ነው። ይስሐቅ እሸቱ ድቤ ይዞ ድም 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 እያደረገ ሊል ይችላል፣ መብቱ ነው። ቴዲ አፍሮ ደግሞ ሲፈልግ እያሸበሸበ ሲፈልግ እግዚአብሔር ይመስገን እያለ መብቱ ነው። አንተ እስላም ከሆንክ አለመሄድ፣ አንተ እስላም ከሆንክ አለመግባት።
ከሄድክ ደግሞ ማክበር፣ ሃይማኖት አለው፣ ሀገር አለው፣ ባህል አለው፣ ፍላጎት አለው፣ ስሜት አለው። ይስሐቅ እሸቱ ቆጮ ይወዳል። ቴዲ አፍሮ እንጀራ ይወዳል። መብቱ ነው። እንዴት እንጀራ ትበላለህ አትልም፣ አያገባህም፣ መብቱ ነው። እዛ ወጥቶ እሱ እንጀራ ነፍሴ ነው፣ እንጀራ ሟ እንጀራ ምናምን ቢል አንተ ቆጮ ትወዳለህና እንዴት ቆጮ እንትን አይልም እንጀራ ብቻ ያስተዋውቃል ትላለህ። መብቱ ነው። ደግሞ ሌላ ቆጮ የሚወድ ያስተዋውቅ፣ ገንፎ የሚወድ ያስተዋውቅ። አለቀ። ገንፎዬ የኔ ገንፎ መርቃኮ መርቃ ምናምን እያለ ያስተዋውቅ። አምባሻ የሚወድ ደግሞ አምባሻ ነፍሴ፣ አምባሻ አደይ፣ አምባሻ እያለ ያስተዋውቅ። መብቱ ነው። ባህሉን ሃይማኖቱን። የእስላም ዘፋኞች አሉ። እስላም ሆኖ ዘፋኞች አሉ። እስላም ሆና ዘፍና ሀሊማ የምትባል ትለኛለች። የአደይ ሲፈነዳ ምናምን እዮሃ አበባ የምትላለች። እስላም ናት። የሀገሩን ባህል፣ የህዝቡን ባህል፣ የህዝቡን ነገር ነው ያነሳችው። አንተ እዚህ ቁጭ ብለህ ወላሂ ትክክል አላረገችም፣ እንዴት እንቁጣጣሽ ትላለች፣ እንዴት አበባዮች ትላለች ምናምን ትላለህ። ይሄ ከደረቀ፣ በጥላቻ ከሰከረ፣ ከናወዘ አይምሮ የሚመጣ ነው። ይሄን ደግሞ በጊዜ ሂደት እንደኔ አይነት ሰዎች እንደ ይስሐቅ አይነቱን ደረቅ ጭንቅላት እንደዚህ ውሃ በመቸለስ ጠበል በመርጨት እናለሰልሰዋለን ማለት ነው። በአንድ ሃይማኖትና ባህል ለተጠፈነገ ይችላል። ኢትዮጵያ የብዙ ብሔር ነገዶች ቤት ናት። ኢትዮጵያ የብዙ ሃይማኖት ሀገር ናት። ቴዲ አፍሮ ግን እስላም ነኝ ብሎ ሊዘፍን አይችልም። ጴንጤ ነኝ ብሎ ሊዘፍን አይችልም፣ አይችልም። ቴዲ አፍሮ ግን የጎንደር ቆንጆ፣ የጎጃም ቆንጆ፣ የትግሬ ቆንጆ፣ የአፋር ቆንጆ፣ የወለጋ ቆንጆ፣ የጅማ ቆንጆ፣ የሐረር ቆንጆ እያለ ይዘፍናል። በቃ በኦሮምኛም ይዘፍናል። አዴ እያለ ይዘፍናል። እንኳን አልፎ ስለ ኤርትራ ይዘፍናል። ልሙጣዊቷን ኢትዮጵያ፣ ኢትዮጵያ ሀገሬ ነው ያለው። እዛ ላይ ደግሞ ነቢያችን አለ እኮ። ነቢዩ ምንትስ ያሉልሽ መጽሐፍ ቅዱስ እንዲህ ያለሽ ብሎ ቁርአን ጠቅሶ ሁላ ነው እንትን የሚል። ሼመንደፈር የሚለውን ስለ እስልምናና ስለ ክርስትና መከባበር ነው የጻፈው። በሃይማኖት የሚደገፍ አይደለም። እሱ ግን ኢትዮጵያውያንን እንዴት አድርጎ አንድ ለማድረግ እንደጣረ ነው የሚያስበው። አንዋርና ራጉኤል ጎረቤት ለጎረቤት ናቸው ነው ያለው። እሱ ሲናገረው ነው እንዴ? አቡነ አብርሃም እኮ ራጉኤልን አዲሱን ህንፃ ካሰሩ በኋላ በመስጊዱ በኩል ያለውን የህንፃ የሱቅ መደዳውን ለእስላም ነው የሰጡት፣ ለእስላሞች። ምክንያቱም ሲወጡ እስላሞች እንዲያዩት፣ እነሱም ደግሞ ደስ እንዲላቸው፣ እንዲገበያዩበት፣ እንደ ቤታቸው እንዲያዩት። አያችሁ፣ ኦርቶዶክስ ማለት ይሄ ነው። ክርስቲያን ማለት ይሄ ነው። ዋሸሁ ንገሩኝ። ራጉኤል ሱቅ ሰርታ ለእስላም ነው ያከራየችው፣ ለእስላሞች፣ ለእስላሞች። የትኛው መስጊድ ነው ሰርቶ ለክርስቲያን ያከራየው? አያከራየም። ዘረኛ፣ ዘረኛ። ቤተ ክርስቲያን ግን፣ ኦርቶዶክሳዊት ግን አያችሁ፣ በመስጊዱ በኩል ያለው በራፍ ላይ መደዳውን እስላሞች ቢገቡበት ነው ጥሩ ብለው ብፁዕ አቡነ አብርሃም፣ አሁን ያኔ አባ ቃለ ጽድቅ፣ ዛሬ አቡነ አብርሃም ያንን አድርገው ነው ያከራዩት። ስንት ክርስቲያን እያለ ለክርስቲያን ለምናምን የሚሆን አይሆንም። ለእስላሞቹ እናድርግ። ሲወጡ ሰግደው ሲወጡ ምንጣፍ ይሽጡበት፣ ቴምር ይሽጡበት፣ መጥተው ይቀመጡበት። እዛ ይሰግዱ የለ እንዴ? ቤተልሔሙ ስር ያለው ሱቁ እኮ ይሰግዳል። እዛ አንጥፎ ይሰግዳል። በቤተ ክርስቲያን ንብረት፣ በቤተ ክርስቲያን ሱቅ ውስጥ ሶላት ይሰግዳል እኮ። ደስ ነው የሚለው ኦርቶዶክስ። እንዲህ አይነት የደረቀ ጭንቅላት የለውም እንደ ይስሐቅ አይነቱ። ትክክለኛዎቹ እስላሞች ምንም ችግር የለባቸው። ትክክለኞቹ እስላሞች አብረው የኖሩ ናቸው ከክርስቲያን ጋር፣ ቤተ ክርስቲያን እያሰሩ፣ ሙስሊሞቹ ቤተክርስቲያን እያሰሩ፣ ክርስቲያኖቹ መስጊድ እያሰሩ አብረው ነው የኖሩት። እንደ ይስሐቅ እሸቱ አይነቱ ደግሞ የእሸቱ ልጅ ይሰልምና ከእስላም በላይ እስላም ነኝ ይላል። ከእስላም በላይ እስላም ነኝ ይላል። ቀፋይ ከርስ ሞላ፣ ጎተራ አከልክ፣ ያለ ሀሳብ ኖርክ። ከዛ ደግሞ በእስልምና ለመወደድ፣ በጽንፈኛ ትግሬና ጽንፈኛ ኦሮሞ ለመወደድ መጥተህ ቴዲ አፍሮ ላይ አፍህን ትከፍታለህ። ይህን ክፍት አፍህን ነው አሁን ዛሬ ሰብሰብ ለማድረግ የመጣሁት ማለት ነው። እና ልሙጣዊት ኢትዮጵያ የናፍቆት ሙሾ ያወርዳል አለ። አዎ ትናፍቃለች ኢትዮጵያ፣ ያቺ ሰው የማይሞትባት፣ ሰው በዘሩ የማይገፋባት። አንተ ዛሬ ይስሐቅ እሸቱ ሱሉልታን ማለፍ አትችልም። አንተ ይስሐቅ እሸቱ ዛሬ ወደ ወልቂጤ መሄድ አትችልም። ወደ አምቦ መሄድ አትችልም። ያቺ የአፄዎቿ ልሙጧ ኢትዮጵያ ግን የፈለክበት ሄደህ ሀብት አፍርተህ ወልደህ ከብደህ ትኖር ነበር። ዛሬስ ንቅንቅ አትልም፣ ሞጆ አትሄድም። አንተ ያውም ይስሐቅ የሚባል ስም ይዘህ፣ ያውም የእሸቱ ልጅ ሆነ ደህና ቁርቱላ። ያቺ ያልናፈቀች ማን ሊናፍቅ ነው? ያቺ በሬ 40 ብር 20 ብር የሚሸጥባት፣ ያቺ ኩንታል ጤፍ 10 ብር 20 ብር የሚሸጥባት፣ ያቺ ፍቅር እንደ ውሃ የፈሰሰባት፣ ያቺ ሰው ጠግቦ የሚያድርባት፣ ያቺ ሰው ውጭ የሚተኛባት፣ ያቺ በፈለገ ሰዓት በእግር ተነስተ የፈለገ ቦታ የምትሄድባት ያቺ ኢትዮጵያ ያልናፈቀችው ማን አለ? አንተ ነህ እንጂ ዘረኛ። ዘረኞች ለዘረኞች የአሁኗ ኢትዮጵያ የምትመቸው ለአጋቾች፣ ለዘረኞች፣ ለዘራፊዎች፣ ለሰነፎች፣ ለነፍሰ ገዳዮች፣ ለአምልኮተ ሰይጣን የደም ግብር የሰው ደም ግብር ለሚገብሩ ሰዎች ነው። እና ቴዲ አፍሮ የናፈቃት ኢትዮጵያ እኔም የምናፍቃት ናት። ህዝቡንም እንጠይቃለን። አሁን ታያለህ፣ 3300 ሰው አለ። ህዝቡ የሚለውን እንሰማለን። በጥቅሉ ቴዲ አፍሮ እኩልነትና አካታችነት የተላበሰች ኢትዮጵያ የምትቆረቁረው በአፄያዊ ቅዠት ውስጥ stuck ያደረገ የ art ና የ marketing ችሎታውን አግላይነት promote ለማድረግ የሚጠቀም ጎበዝ ነጋዴ ነው። ቴዲ አፍሮ ዱባይ፣ ዱባይ ኮንሰርት፣ G Power፣ አህዳዊነት ኢትዮጵያ ብሎ ወንድማችን ይስሐቅ እሸቱ የጋሽ እሸቱ ልጅ፣ መቼም እኮ በቤተ ክርስቲያን አዲስ ክርስቲያን ከጳጳስ ይበልጣል ይባላል እና የጋሽ እሸቱ ልጅ የትግሬ ጽንፈኞችን ራሳቸውን እንዲያረኩ አደረጋቸው። ራሳቸውን በራሳቸው እንዲያረኩ አደረጋቸው። በቃ ደስ አላቸው። የዚህ ጻፍ ደስ ይላቸዋል። እዚህ የኦሮሞ ጽንፈኞችን ራሳቸውን በራሳቸው እንዲያረኩ አደረገ። ምክንያቱም እሱ የእሸቱ ልጅ ነው። የእሸቱ ልጅ ደግሞ ያው እና እኔ እናፍቃታለሁ፣ ያችን ኢትዮጵያ እናፍቃታለሁ፣ ያችን ኢትዮጵያ እናፍቃታለሁ። እና ያቺ ኢትዮጵያ ትምጣልን በሉ እስቲ አንድ ጊዜ ደስ ያላችሁ። ያቺ ፍቅር የፈሰሰባት፣ ያቺ ሰው በሰውነቱ የሚከበርባት ኢትዮጵያ ትምጣልን በሉ እስቲ በእናታችሁ አንድ ጊዜ፣ አንድ ጊዜ ጻፉልኝ፣ ክፈችልኝ፣ ክፈችልኝ። ወደ ዋናው ወደ ገደለው ልንገባ ነው። አንዴ ክፈችልኝ፣ ጻፉ አንድ ጊዜ። አዎ ቶሎ በሉ። ኢትዮጵያ ነይልን በሏት። ኢትዮጵያ ነይልን። ያቺ እነ ወሃቢዎች የሚጠሏት፣ ጽንፈኛ የኦሮሞ ወሃቢስቶች የሚጠሏት፣ ዘረኞች የሚጠሏት ያቺ ኢትዮጵያ እንድትመጣ ትምጣልን። ናፍቃኛለች። ትመጣለች ደግሞ። ይሄ ሽበት ነው። አፍንጫን ጥረግ ይለኛል። ሽበት ነው። ትምጣልን ያቺ ኢትዮጵያ፣ የአፄዎቿ ኢትዮጵያ ትምጣልን። ጻፍ። እበድ። የትግሬ ጽንፈኛ፣ የኦሮሞ ጽንፈኛ፣ የዋሃቢ እስላም ጽንፈኛ እበድ። ትምጣልን ኢትዮጵያ።
የጀግኖች ሀገር የአዳም እግር አሻራ ፈለገ ግዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ?
ለይስሐቅ እሸቱ ላኩልኝ። ለይስሐቅ እሸቱ ናፍቀናታል ያችን ኢትዮጵያ። ይኸው ህዝቡን ተመልከተው በሉት። ዘመድኩን ብዙ ሰው ህዝብ ይዟል፣ ዘመድኩንም ብዙ ሰው ያዳምጠዋል ምናምን ነው አይደል የምትለኝ? አዎ ናፍቀናታል ያችን ኢትዮጵያ።
ናፍቀናታል። አቶ እሸቱን የወለደች ኢትዮጵያ፣ ይስሐቅን እስላም አድርጋ ክርስቲያንን እንዲሳደብ ያደረገችዋን ኢትዮጵያን ሳይሆን ይስሐቅን ይስሐቅ ሆኖ እስላምም ሆኖ የሰው መብት የሚያከብር። ዩቲ የምትባል እስላም ልጅ አለች። ዩቲ ነው ምናምን አንድ YouTuber ነገር TikToker አለች። ቴዲ አፍሮ ላይ ሄዳ ስትደሰት ነበር። ጎንደር ጎንደር ሲባል፣ እንደገና ደግሞ ምንድነው ኢትዮጵያ ሲባል ስትዘፍን ነበር። እስላሞቹ ሰላማዊ ሰልፍ ነው የቀራቸው። እንዴት ኢትዮጵያ ትላለች? እንዴት እንትን ትላለች? አባቷ field እየሄደ እናቷ ናት የለቀቀቻት ብለው ለቀቁ ራሳቸው። መብቷ እኮ ነው፣ መብቷ ነው። ነይ ነይ ኢትዮጵያ። የአፄዎቹ ኢትዮጵያ ነይ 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 ነይ።
በቀስተ ደመና ሰማይ መቀነቱ ባንዲራሽን ታጥቆ አርማሽ የታተመ እንኳን ባለም መዳፍ ባሪያም ታውቆ የተራሮች አናት ስሜ ቆሙልሽ የአክሱም አራስ ኢትዮጵያ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ ቀሪ። ስሙኝ ውጣልኝ ልጥራት ደጋግሜ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አብሮ አይልም ወይ ሰው? ኢትዮጵያ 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 አንቺ አይደል ወይ?
እስቲ አሁን ይሄ ምን ያናድዳል? ይሄ ምን ያናድዳል? ከገንጣይ አስገንጣይ ወንበዴ፣ ከጸረ ኢትዮጵያ የአረብ ቅጥረኛ ገረድ፣ በማንነቱ ከሚያፍር የበታችኝነት ከሚያሰቃየው ካልሆነ በስተቀር ከዚች ባንዲራ ከዚህ ሀገር ምንድን ነው የሚያናድደው? ምንድን ነው የሚያስታውክህ? ምን ነው የሚያስታውክህ? ምን ነው የሚያስታውክህ? አሁን ከኢትዮጵያ የስብሰባ ማዕከል የስብሰባ አዳራሽ የኢትዮጵያ ባንዲራን ሙልጭ አድርጎ አጥፍቷል። የአረብ ቅጥረኛው አብይ አህመድ ዱባይ ስለገዛችን፣ ኢትዮጵያ ለዱባይ ስለተሸጠች፣ ለኤምሬት ስለተሸጠች ዛሬ በአማራ ክልል እንኳን የኢትዮጵያ ባንዲራ በአዳራሾች ጠፍቷል። ዛሬ ከመከላከያ አዳራሽ ጠፍቷል የኢትዮጵያ ባንዲራ። ይነሳል፣ ልጆቿ ይነሳሉ። ሁላችንም አልጠፋንም፣ አለን። ዝም ያሉ አሉ። አሳ በባህር ውስጥ እንቁራሪቶች ብቻ ሲጮሁ ሰምቶ ያ ምድሩ እንትኑ ባህሩ የእንቁራሪት ብቻ የሚመስለዋል። ስንት ዝም ያለ አሳ ነባሪ አለ። ስንት ሻርክ አለ። ስንት አሳ አለ። ስንት አዞ አለ። ዛሬ ኢትዮጵያውያን ከዛሬ ነገ ይሻሻላል ብለው ጸጥ ስላሉ ጎፈላ የአቶ ይስሐቅ የአቶ እሸቱ ልጅ ጎፈላ ስታሊን ገብረስላሴ ባንዳ ነው፣ የባንዳ ልጅ ነው። እሱ ያምርበታል። እሱ ደንቡ ነው። የእንቁላል ቀቃይ፣ የጣሊያን የእንቁላል ቀቃይ ልጅ ነው። የባንዳ ልጅ ነው። እሱ ይችላል። ኢትዮጵያ የምትባል በእኔ ጊዜ ፍርስርስ ስትል በማየቴ አምላኬን አመሰግናለሁ ያለ ስታሊን የሚባል ባንዳ ቴዲ አፍሮን ቢጠላ፣ ኢትዮጵያን ቢጠላ፣ ምን ቢጠላ እሱ አይደንቅም። የባንዳ ልጅ ነዋ። የባንዳ ልጅ ነው። በበታችነት ስሜት የሚሰቃይ ነው። ደረቅ ነው። ጭንቅላቱ ደረቅ፣ የሚያስበው ደረቅ፣ የሚያየው ደረቅ፣ ሽንት ቤት የሚቀመጠው ደረቅ ደረቅ ነው። ደረቅ አይምሮ ነው ያለው። ይሄኛው ነው እንጂ የእሸቱ ልጅ ይስሐቅ እሸቱ ቴዲ አፍሮ ምናምን ይላል። እሰማዋለሁ እኔ። ትምጣልን የአፄዎቿ ኢትዮጵያ ትምጣልን። ማን ብላ መታወቂያ ማታይ ከየት ነው የመጣ የምትል ሰዎች እኮ በጥንቷ ኢትዮጵያ የትም ሲሄዱ እናቴ መንገድ ነው የሚሄዱ። ዝም ብሎ ነው ስንቅ አይዙ።
እዛ ጋር ሲሄዱ ያድራሉ። የመሸበት ኳኳኳኳ የመሸበት እንግዳ ነኝ ግቡ። እግራቸውን ታጥበው ሰውነታቸውን ቅባት ተቀብተው ቤት ያፈራውን ትኩስ ነገር በልተው መደብ ላይ ተነጥፎላቸው ባልና ሚስት ቦታ ለቀውላቸው ያቺ ናት ኢትዮጵያ የምትናፍቀን። አሁንስ ከየት ነው የመጣው? ከምንጃር ካልክ አለቀልህ፣ ታማራ ካልክ አለቀልህ። ቢላዋ ነው የሚያዘጋጅልህ፣ ካራ ያርዳል። መታወቂያ ከያዝክ ደግሞ ቶሎ ብሎ ብሔር የሚለው ላይ ትግሬ የጻፈውን የትግሬ ነፃ አውጪ ወያኔ የጻፈውን ቶሎ መታወቂያውን ያህል ብሔር የሚለው ጋር አማራ ይላል። አራጅ አራጅ እንኳን ሊያሳድር ዘርፎ ገፎ ጫማን ወስዶ ይሄዳል። ያቺ ኢትዮጵያ ናት የምትናፍቀው። ያቺ ኢትዮጵያ ትናፍቃለች። አሁን እኮ ጽንስ የሚበላ ትውልድ ነው። የደረሰች ነፍሰ ጡር ሆዷን ቀዶ ጽንሱን አውጥቶ ሚጥሚጣና በርበሬ አምጥቶ የሚበላ የሚሰለቅጥ ነውረኛ። ይሄ ነው ይቀጥል የምትለው። እቺ ኢትዮጵያ አትቀጥልም። እቺ ኢትዮጵያ በእነዚህ አራጆች መቃብር ላይ ኢትዮጵያውያን ተነስተው ያችን ኢትዮጵያ ያመጧታል። ያችን ኢትዮጵያ፣ ያችን ሰላም ያለባትን ኢትዮጵያ ያመጧታል። የፈጀውን ይፈጃል፣ የሞተው ይሞታል፣ ያለቀው ያልቃል። አዎ ዛሬ ፕሮፓጋንዳ ነው የያዛችሁት። ዛሬ ወታደር ነው ያስቀመጣችሁት። ዛሬ የቆሰለ ስንት ኢትዮጵያዊ አለ። ያሸንፋል ኢትዮጵያዊ። ይውጣልህ ፈንዳ። መቻቻል ምናምን አትበለኝ። መከባበር ነው የሚመጣው ከዚህ በኋላ። አንተ ብቻ እንድትደነፋ፣ አንተ ብቻ እንድትናገር፣ እሹሩሩ እስላሞች አይነኩ፣ ጴንጤ አይነካ፣ ኦርቶዶክስ ጊዜ አይነካ፣ የለም። በሀገር ድርድር የለም በሀገር። ስለዚህ ኢትዮጵያ ኢትዮጵያ በል ኢትዮጵያ ኢትዮጵያ።
ስንቴ ሞቱልሽ ለክብርሽ ዘብ አድረው አልፈው ሲነኩሽ ባህርሽን ተሻግረው የጀግኖች ሀገር የአዳም እግር አሻራ ፈለገ ግዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ?
ይውጣላቸው። Share አርጉት፣ share አርጉት፣ ይውጣላቸው። በነስር መልክ